ሰላም ሰላም፣ እንዴት ናችሁ? እንዴት የተከበራችሁ የወሲብና ጉዳዮች የቻናል ቤተሰቦች እንደምናላችሁ። እኔ ፈጣሪ የተመሰገነ ይሁን በጣም ደህና ነኝ። ዛሬ ትናንትና በገለጽኩላችሁ ጥንዶች ምን ያክል ጊዜ ወሲብ ባያደርጉ ይመረጣል፣ ከጤና እስከ የሚያመጣው ችግር የሚለውን ሀሳብ አንስቼ ነበረ። እንግዲህ እንደሚታወቀው ዛሬ 3 ሰዓት ላይ እንደማቀርበው ቃል ገብቻለሁ። ዛሬም ከባልደረባዬ ዶክተር ሀበሻ ጋር ሰፋ ያለ ቆይታ ይኖረኛል ማለት ነው በዚህ ጉዳይ ላይ። እሱም የተለያዩ ማብራሪያዎችን ይዞላችሁ ይቀርባል። እናንተም አብራችሁን ከቆያችሁ ሙሉ ፕሮግራሙን ከተከታተላችሁት ሙሉ በሙሉ ከዚህ ሀሳብ ጋር የተገናኙ ጥያቄዎችን ምላሽ ታገኙበታላችሁ ማለት ነው። ቻናሉ ወሲብና ጉዳዮች ነው። ቻናሉ ለሌሎች ጓደኞቹ ግሩፖች ላይ share በማድረግ ሌሎች ከዚህ ቻናል እንዲማሩ ያድርጉ። መልካም ቆይታ። ሙሉ ፕሮግራሙን ይከታተሉ።
በዛሬ ቪዲዮ ላይ የወሲባዊ ግንኙነት አንድ ጥንዶች ሆኖ ባለትዳሮች ወሲባዊ ግንኙነት ምን ያህል ጊዜ ቢያደርጉ መልካም ነው የሚለውን ሀሳብ እናያለን ማለት ነው። እዚህ ላይ በደንብ ልትገነዘቡት የሚገባው ነገር እዚህ ላይ ገደብ በቁጥር የተገለጸ ገደብ የለውም። በጣም እዚህ ጋር በጣም በጣም ጥንቁቅ መሆን ይኖርባቸዋል። እዚህ ላይ ወሲባዊ ግንኙነት በሳምንት ይሄን ያህል አድርጉ ይሄን ያህል አድርጉ የሚባል በቁጥር የተገለጸ ነገር የለም። ግን physically እናንተ በምታዩት symptom፣ physically በምታዩት ምልክቶች ልትገድቡ ትችላላችሁ ማለት ነው። ምን ልላችሁ ፈልጌ ነው፣ ወሲባዊ ግንኙነቱ ላይ ምንም አይነት ይሄ በኋላ ላይ የምገልጻቸው ምልክቶች አሉ የሚታዩ። እነዛ ምልክቶች እስካላያችሁ ድረስ በወሲባዊ እያደረጋችሁ ባላችሁ ወሲባዊ ግንኙነት ጥሩ የሆነ ስሜት እየተሰማችሁ እስከሆነ ድረስ ወሲባዊ ግንኙነቱ መደጋገሙ ችግር አያመጣም። ያን ያህል መደጋገሙ ጥሩ አይደለም። ግን በሳምንት 3 ጊዜ ስታደርጉ ምንም አይነት የምታዩት ህመም ከሌለ፣ የምታዩት በኋላ ላይ የምገልጻቸው ምልክቶች አሉ። እነዛ ከሌሉ ጥሩ ከሆናችሁ የሚሰማችሁ normal ስሜት ከሆነ 3 ጊዜ 4 ጊዜ 5 ጊዜ ባደረጋችሁ ምንም ችግር የለውም። ግን በኋላ ላይ የሚገልጻቸው ምልክቶች የሚታዩ ከሆነ እነዚህ ወሲባዊ ግንኙነቶች ሊስተካከሉ ይገባል ማለት ነው። እስቲ የተወሰኑ የተጠኑ ጥናቶች አሉ። በእድሜ ከዚህ ከዚህ እስከዚህ ያሉ እድሜዎች ይህን ያህል ያደርጋሉ የሚለውን እሱን ሀሳብ አይተን እንመለስ እስቲ። ስለዚህ በቅርቡ በተደረገ ጥናት እድሜያቸው ከ30 ዓመት በታች የሆኑ ጥንዶች ባለትዳሮች በሳምንት ከ112 ጊዜ በላይ ወሲብ ያደርጋሉ። ይህ ማለት በሳምንት ከ2 ጊዜ በላይ ወሲብ ያደርጋሉ ማለት ነው። ከ30 እስከ 39 የሆኑት ደግሞ በአመት 86 ጊዜ ወሲብ ያደርጋሉ። ከ40 እስከ 49 የሆኑ እድሜያቸው በዛ መካከል የሆኑ ጥንዶች ወይም ባለትዳሮች ደግሞ 69 ጊዜ ወሲብ ያደርጋሉ። ይሄ ምንድን ነው የሚያሳየን? እድሜ በራሱ የሚያመጣው ተጽዕኖ አለ ማለት ነው። ስለዚህ አንድ በ21 እስከ 30 መካከል የእድሜ ውስጥ ያሉ ባለትዳሮች እና በ30 እስከ 39 መካከል ያሉ ባለትዳሮች ተመሳሳይ ወሲባዊ ግንኙነት ማድረግ አለባቸው ማለት አንችልም። ምክንያቱም ያላቸው ancestor type፣ ያላቸው body composition፣ ያላቸው እድሜ፣ ስለዚህ ያላቸው genetic ራሱን የሆነ matter ያደርጋል። ስለዚህ ሁሉም ባለትዳር ሁሉም እነዚህ ባለትዳሮች ወይም ሁሉም ጥንዶች ተመሳሳይ ወሲባዊ ግንኙነት ያደርጋሉ ማድረግ አለባቸው ብለን መገመት ማንችለው ከዚህ የተነሳ ነው ማለት ነው። ስለዚህ ሁሉም በየእድሜያቸው ወሲባዊ ግንኙነቱን ሲያደርጉ ምንም አይነት በኋላ ላይ የሚገልጻቸው symptom ኦች፣ ምልክቶች፣ እነዛ ምልክቶች physically effect ኦች ናቸው። ወሲባዊ ግንኙነቱ በጣም ሲበዛ የሚታዩ ወንዶች ሴቶች ላይ ሊታዩ የሚችሉ ምልክቶች ናቸው። እነዛ ምልክቶች እስካልታዩ ድረስ እነዚህ ባለትዳሮች ወሲባዊ ግንኙነቱ ማድረጋቸው normal ነው። ግን እዚህ ላይ በደንብ ጥንቃቄ ልታደርጉት የሚገባ ወንዶች ወሲባዊ ግንኙነት ለማድረግ እናንተ ምንም እንኳን መነሳሳቱ ስሜት ውስጥ ብትሆኑም እሷን force ማድረጉ እሷን በግድ ወሲባዊ ግንኙነት እንድታደርግ ማስገደዳችሁ ጥሩ አይደለም። አንደኛ ህመም ከባድ ህመም ይፈጥርባታል። ሁለተኛ በሌላ ጊዜ ይሄ physically የሚፈጥርባትም ችግር አለ። በሌላ ጊዜ ሰውነቷ ለወሲባዊ ግንኙነት ቶሎ እንዳይነሳሳ even ወሲባዊ ግንኙነት ያላትን አመለካከት ላይም ችግር ስለሚፈጥር plus ደግሞ በ psychology emotionally ም እናንተ እሷን መስፈልጓት ለወሲብ ነው የሚለውም ጥያቄ እንዲፈጠርባትም ስለሚያደርግ እሷን force ማድረግ የለባችሁም። ምክንያቱም ወንድ ልጅ በፈለገው ሰዓት ወሲባዊ ግንኙነቱን ቢያደርግ ያን ያህል physically ወይም ደግሞ በጤናው ላይ የሚፈጥርበት ነገር የለም። ሴት ላይ ግን ይፈጥራል። ስለዚህ እዛ ላይ በደንብ ልታውቁ ይገባል። ከሌላ በተጨማሪ ደግሞ አንተ እሷን በደንብ መረዳት መቻል አለብህ። Physically በደንብ ልትረዳት ይገባል። ምልክቶች ስላላት፣ ስለ ሰውነት አወቃቀሯ፣ ስለ anatomy ዋ፣ ስለ ባህሪዋ በደንብ ልታውቅ ይገባል። ይሄን ነገር ስታውቅ ነው በደንብ ግንዛቤ የምታገኙት ማለት ነው። ይሄን ነገር ደግሞ እንድታውቁ የቻልኩትን ነገር እያደረኩ ነው እና እስቲ ወሲባዊ ግንኙነት መብዛት ወይም ወሲባዊ ግንኙነት እነዚህ ምልክቶች ከታዩ ወሲባዊ የምታደርጉትን ወሲባዊ ግንኙነት ልትቀንሱ ይገባል። ምልክቶችን እናያለን። ወሲባዊ ግንኙነት ሲበዛ በጣም ገነን ያለው ወሲባዊ ግንኙነት ሲታይ የሚከተሉት ምልክቶች ይታያሉ። አንደኛ ወንዱ ላይ በጣም ይሄ ድካም exhaustion የምንለው ነገር ይፈጥራል። ድካም ማለት ነው። በጣም ከባድ ድካም even ስራ ቦታ ላይ መስራት እስከማይችለው ድረስ እንቅልፍ እንቅልፍ እስከሚለው ድረስ። ለምንድን ነው ይሄ energy lose አለ። ምክንያቱም ካሎሪ ይባክናል። እነዛ ካሎሪ መባከናቸው ነው ይሄ እንትኑ የሚፈጥረው ማለት ነው፣ ህመሙን የሚፈጥረው።
ወይም ደግሞ ድካም ነው የሚፈጥረው። ስለዚህ ይሄ ድካም ካለ፣ ይሄ ከባድ የሆነ ድካም፣ እንቅልፍ እንቅልፍ ማለቱ ካለ ይሄ ወሲባዊ ግንኙነቱ ሊስተካከል ይገባል ማለት ነው። ሴት ላይ ደግሞ አንዳንድ inflammation ኖች እና እብጠቶች ሊፈጠሩ ይችላሉ። ብልት አካባቢ፣ ሴቷ ብልት አካባቢ እብጠት የሚታይ ከሆነ ይሄ እብጠቱ ወሲባዊ ግንኙነት ሲበዛ ሊመጣ ይችላል። ምክንያቱ ለምንድን ነው? ብልት ወደ ብልት በሚገባበት ጊዜ በተደጋጋሚ ሲገባ እዛ አካባቢ ምን አለ? መተሻሸት አለ። እዛ አካባቢ ፍትጊያ አለ። ያ ፍትጊያ ቁስል ሊፈጥር ይችላል። ስለዚህ እዛ አካባቢ እብጠት ሊፈጠሩ ይችላሉ። እነዚህ እብጠቶች የሚታዩ ከሆነ፣ እዚህ ማቃጠል ስሜቱ ካለ፣ እዛ አካባቢ ቆዳ አካባቢ ደግሞ መላጥ ስለሚፈጠር ሴት ልጅ ሽንት በምትሸናበት ጊዜ ማቃጠል ስሜቱ ካለ፣ ለመራመድ በምትሞክርበት ጊዜ አንዳንዴ ይሄ እዚህ ጭኖ አካባቢ ላይ ቁስለቱ የሚፈጥርባት ይኸው የህመም ስሜት ካለ ይሄም አንደኛው ወሲባዊ ግንኙነቱ ሊታስተካክሉ ይገባል ማለት ነው። ስለዚህ ወሲባዊ ግንኙነቱ መብዛቱ ነው የሚፈጥረው። Especially vulva አካባቢ ላይ፣ vulva ምንለው ሙሉ ብልትን opening ኳን ጨምሮ ሙሉውን የሚይዘው structure ነው። እዛ አካባቢ ላይ wall ኦች ላይ፣ ግድግዳዎች ላይ እንትን ሲኖር፣ በጣም ፍትጊያ ሲኖር scraping ይፈጥራል። ይሄ መላጥ ምናምን የመሳሰሉት ነገሮች ስለሚፈጠሩ እዛ መላጡ ምንን ይፈጥራል? ማቃጠል ስሜቱ እንዲኖር፣ especially ሽንት በምትሸናበት ጊዜ እንዲያቃጥላት፣ በምትራመድበትም ጊዜ የሆኑ ስሜቶች፣ አጉል ስሜት፣ ጥሩ ያልሆኑ ስሜቶችም እንዲሰማት ያደርጋል ማለት ነው። ሌላው ደግሞ ድርቀት ሊፈጠር ይችላል። Dehydration ይፈጠራል። ምክንያቱም ወሲባዊ ግንኙነት ሲደረግ ከብልት የሚወጡ ፈሳሾች አሉ፣ plus ደግሞ ላብ ይኖራል። እነዚህ ነገሮች ምንን ይፈጥራሉ? ድርቀትን ይፈጥራሉ ሰውነት ላይ። ስለዚህ በቻላችሁ መጠን ውሃ በደንብ ጠጡ ጥሩ ነው። ውሃ መጠጣት ከጤና ባሻገር ለወሲብ የሚፈጥረው የራሱ የሆነ ጥቅም አለው። ሌላው ደግሞ እዚህ ከኋላ ጀርባ አካባቢ ላይ፣ especially እዚህ ጀርባ የምንለው ላይ back pain ሊፈጠር ይችላል። ከባድ የሆነ back pain፣ ማጎንበስ እስከማትችል ድረስ፣ ስምህም ስታጎነብስ ህመሙ፣ ስትተኛ ህመሙ ይፈጠራል። ይህ የሚፈጠረው ወሲባዊ ግንኙነት ላይ የራሱን እንቅስቃሴ አለ። ያ እንቅስቃሴ muscle ላይ በ muscle ታግዞ እንቅስቃሴ የሚከናወኑ። ስለዚህ እነዛ muscle ኦች ላይ አንዳንድ እንደዚህ movement ኦች muscle ኦች ላይ የሚፈጥረው ጫና አለ። እነዛ ጫናዎች ናቸው የ contraction ይኖሯል። እነዛ contraction ኖች ናቸው እዚህ የ muscle አካባቢ ላይ ችግር በመፍጠር፣ ህመም በመፍጠር እዚህ ጀርባ አካባቢ ላይ ህመምን የመፍጠር ባህሪ ሊያሳዩ ይችላሉ ማለት ነው። ከ muscle ጋር በተያያዘ ነው። ምክንያቱም እንቅስቃሴዎች ሁሉ በ muscle ነው የሚደገፉት። So እነዛ muscle ኦች ላይ የሚፈጠረው ጫና ነው ማለት ነው። ይሄን የጀርባ አካባቢ ህመም የሚፈጥረው ማለት ነው። እነዚህን ምልክቶች ካያችሁ ሴቷ ላይ፣ ወንዱም ላይ ምልክቶች ካያችሁ ወሲባዊ ግንኙነቱን ታስተካክሉ ይገባል ማለት ነው። መቀነስ ይኖርባችኋል። ካለበለዚያ ግን normal ከሆነ ባላችሁ እያደረጋችሁት ባላችሁ ወሲባዊ ግንኙነት ልትደሰቱ ይገባል ማለት ነው። Normal ነው። ግን ከዛም በተጨማሪ ወሲባዊ ግንኙነት ደግሞ ማነስ የለባትም። እሷ በፈለገች ጊዜ ወሲባዊ ግንኙነት ልትሰጣት ይገባል። ከዚህ ጋር በተገናኘ ሴት ልጅ ወሲባዊ ግንኙነት ስትፈልግ የምታሳያችሁ ባህሪ የሚለውን ሀሳብ በቀጣይ ቪዲዮ ይዤላችሁ እመጣለሁ። እና እዚህ ጋር ልታውቁት የሚገባው ነገር of course መብዛቱ የሚያመጣው ችግር አይተናል። መብዛቱ ከሚያመጣው ችግር ባለፈ ግን ማነሱም ችግር ይፈጥራል። ስለዚህ እንደዚህ ስላችሁ ወሲባዊ ግንኙነት በተደጋጋሚ ማድረግ የለባችሁም ማለት አይደለም። ቅድም እንዳልኩት ያለውን እነዚህ ቅድም የጠቀስኳቸው ምልክቶች ካያችሁ ወሲባዊ ግንኙነቱ ሊስተካከል ይገባል፣ ድግግሞሹ ሊቀንስ ይገባል ማለት ነው። ከዛም ውጭ ግን ማነሱ ደግሞ ችግር ይፈጥርባታል። እዚህ ጋር ልታውቁ የሚገቡ ባለትዳሮች፣ ፍቅረኛሞች ወሲባዊ ግንኙነት እሷ እንደምትፈልገው በፈለገች ጊዜ አለመስጠታችሁ፣ አለማድረጋችሁ የሚፈጥርባትም ችግሮች አሉ። Especially እዚህ ራስ ምታት ሊፈጥርባት ይችላል። እነዚህ ራስ ምታት የሚፈጠርበት ምክንያቶች እነዚህ የነበሩን ውጥረቶች፣ እነዚህ የነበሩ ጭንቀቶች፣ ውጥረቶች የሚፈነዱት እነዚህ ሆርሞኖች አሉ። እነዚህ oxytocin የተሰኙ ሆርሞኖች፣ የእነሱ ሆርሞን thiamine፣ oxytocin የተባሉ ሆርሞኖች አሉ። እነዚህ ሆርሞኖች ናቸው release መሆናቸው ነው። እነዚህ ሆርሞኖች release ሆነው ወሲብ ላይ ስትረካ ነው እነዚህ ሆርሞኖች release መሆኑ። ስለዚህ የእነዚ ሆርሞኖች release መሆን ነው ይሄ ጭንቀቱን ረገብ ቢያደርግላት ማለት ነው። ስለዚህ እነዚህ ሆርሞኖች ደግሞ release መሆን ወሲባዊ ግንኙነት አድርጋ ስትረካ ነው። እዚህ ጋር ሌላ ማወቅ አለባችሁ። ወሲባዊ ግንኙነት ሴት ልጅ ወሲባዊ ግንኙነቱ ወደ መጨረሻው ጥግ ሄዳ ባትረካም ወሲባዊ ግንኙነቱን ብቻ በማድረጓ የምታገኛቸው ደስታዎች አሉ። ምክንያቱም እዚህ ብልት አካባቢ ላይ ያሉ ነርቮች በብልት ስለሚነኩ እሱም በራሱ የሚፈጥረው ደስታ አለ። እሱ ልታውቁ ይገባል። ግዴታ ሁልጊዜ ወሲባዊ ግንኙነት ላይ መርካት የለባትም አለባት ማለት አይደለም። ወሲባዊ ግንኙነት እስከ መጨረሻ ጥግ ሄዳ ብትረካ ጥሩ ነው። ግን ድግግሞሹ ያን ያህል መብዛትም አለበት ማለት አይደለም። ወሲባዊ ግንኙነቱ ብቻ መደረጉ በራሱ ብልት አካባቢ ያሉ እነዚህ nerve ending ኦች አሉ፣ መነካታቸው በብልት ራሳቸው የሚፈጥሩት ደስታ አለ፣ መርካቱ ጥግ ሳይኬድ ማለት ነው። ከዛ ውጭ ደግሞ ወሲባዊ ግንኙነቱ በስርዓት ካላገኘች ለራስ ምታትም ሊያጋልጣት ይችላል። ከራስ ምታት አልፎ ደግሞ የበሽታ መከላከል አቅሟንም ሊጎዳው ይችላል። Plus ደግሞ እዚህ በመልክ ደረጃ እንኳን ወጣት ሆና ሳለ ግን እነዚህ ከ collagen production ጋር በተያያዘ እነዚህ የማርጀት ነገሩ እንዲፈጠርባት፣ ወጣት ሆና ሳለ ግን የትልቅ ሰው መልክ እንዲኖራት የማድረግ እንትን አቅም አለው ማለት ነው። ስለዚህ ወሲባዊነቱ ማነስም የለበትም መብዛትም የለበትም ማለት ነው። የዛሬ ቪዲዮን ይመስላል። በቀጣይ ቪዲዮ አገኛችኋለሁ። ቪዲዮን share በማድረግ ሌሎችም እንዲማሩ የራሳችሁን አስተዋጽኦ አድርጉ። በቀጣይ በአስተማሪ ቪዲዮ እንገናኛለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። Bye።